በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትባረክ እግዚአብሔር አምላክ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ደርሰን እንድናመሰግነው ስሙ እንድንጠራ እንድንዘምር እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ መንፈሳዊ ልጆቼ እንኳን ለበዓለ መስቀሉ በሰላም በፍቅር አደረሳችሁ። ዛሬ እንግዲህ መጋቢት 10 ቀን ትልቅ በዓል ነው። መስቀል ኃይላችን ነው። መስቀል መዳኛችን ነው። መስቀል መጽናኛችን ነው። መስቀል ዲያብሎስን ድል የምንነሳበት ነው። ለኛ ለምናምንበት ኃይላችን፣ ሞገሳችን፣ ጋሻችን። እንኳን ለብርሃነ መስቀሉ እንኳን ለበዓለ መስቀሉ በሰላም በፍቅር አደረሳችሁ። ዛሬ መጋቢት 10 ቀን መስቀሉ የተገለጸበት መስቀሉ የተገኘበት ቀን ነው። ለዚህ ዕለት በልዩ ልዩ ምክንያት እንደኔ እንደናንተ መድረስ ያልቻሉ በሐዘን ውስጥ በጭንቀት ውስጥ በእስር ቤት ያሉ አሉና እግዚአብሔር እነሱን በቸርነቱ ይጎበኝልን። እግዚአብሔር ሲፈቅድ ብቻ ነው ቃል እግዚአብሔርን መስማት ማዳመጥ መማር የሚቻለው ማለት ነው። ስለዚህ ዛሬ መስቀሉ የተገኘበት ቀን ነው። እንኳን አደረሳችሁ ብያለሁ። መስቀል ለኛ ምናችን ነው? ኃይላችን ነው፣ ጋሻችን ነው፣ መከታችን ነው። ዲያብሎስን ድል የምንነሳበት ማለት ነው። ዲያብሎስን ቀጥቅጠን የምናጠፋበት ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ነቢያት እንደተናገሩት ጻድቃን ሰማዕታት እንደተናገሩት እና እባክህ ከሰማያ ሰማያት ወርደህ ተወልደህ ከድንግል ማርያም ተወልደህ አድነን ብለው ነቢያት ጾሙ፣ ጸለዩ፣ ሰገዱ። እግዚአብሔር ደግሞ የነቢያትን ጸሎት ልመና ሰማ። የፍቅር ባለቤት ራሱን ዝቅ አድርጎ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በበረት ተወልዶ፣ እንግዲህ አምላክ ሲሆን በበረት ነው የተወለደ። በበረት ተወልዶ ዝቅ እኛን ዝቅ ያልነውን ከፍ ለማድረግ ራሱን ዝቅ አድርጎ የቀራንዮ ንጉሥ 33 ዓመት ከ3 ወር ወንጌልን አስተምሮ ያቺ ዕለት ያቺ ሰዓት ከቀራንዮ ወደ ጎልጎታ ከጎልጎታ ወደ ቀራንዮ በሲያሰቃዩት እሱ በፍቅር ይከተላቸው ነበር። አንዱ ወደ ኋላ አንዱ ወደፊት ይጎትተው ነበር። ክርስቶስ ግን አምላክ ነው፣ ሁሉም ማድረግ ይችላል። ይህንን ዓለም የፈጠረ ነው። ግን በፍቅር ይከተላቸው ነበር። በእውነት በፍቅር ይከተላቸው ነበር። እኛ ባጠፋነው ጥፋት እኛ በበደልነው በደል ያን ሁሉ መከራ ስለኛ ሲል ተቀበለ። ያን ሁሉ ጽዋቶ መከራ በእውነት ተቀበለ፣ ተሰቃየ፣ ተገረፈ። ከቀራንዮ ወደ ጎልጎታ ከጎልጎታ ወደ ቀራንዮ እርጥብ መስቀል አሸክመው ይጎትቱት ነበር። የፍቅር ባለቤት ግን ስለኔና ስለእናንተ ሲል በፍቅር ተከተላቸው። ስለዚህ ያቺ ዕለት የቀራንዮ ንጉሥ በዕለተ ዓርብ ሳይሰስት ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ በዕፀ መስቀሉ ተሰቅሎ ያዳነን ክብርና ምስጋና ለእርሱ ይሁን። ያዳነን ሳይሰስት እኮ ነው። ንሱ ሥጋዬ እዚህ ብሉ እዚህ ደሜ ጠጡ ብሎ ሥጋውን ቆርሶ ክቡር ደሙን አፍሶ የሰጠን የቀራንዮ ንጉሥ በዕፀ መስቀሉ ተሰቅሎ ማለት ነው። ያ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል አይሁድ ቀብረውት ነበር። የክርስቶስ መስቀል እንዳይገኝ ክርስቲያኖች እንዳይፈወሱበት፣ ክርስቲያኖች እንዳያገኙት፣ ተስፋ እንዲቆርጡ አይሁድ ተንኮለኞች፣ ክፋተኞች፣ ተንኮለኞች ቀብረውት ነበር። ስለዚህ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ንግሥት እሌኒን አስነሳ። ንግሥት እሌኒን መረጠ። ማን? እግዚአብሔር። እግዚአብሔር ካልመረጠ እኮ ቤተ መቅደስን መስራት አይቻልም። መንፈሳዊ ልጆች፣ እግዚአብሔር ካልመረጠ መልካም መስራት አይቻልም እኮ። እግዚአብሔር ስለመረጠን እኮ ነው በልዩ ልዩ ምክንያት ቦታ ሆናችሁ ገዳማትን የምታንጹ፣ ቤተ ክርስቲያንን የምታሳንጹ፣ የምትሰሩ። ይሄ ነው ዓላማችን። የክርስቲያን ሕይወታቸው ምንድን ነው ከተባለ የአንድ ክርስቲያን ሕይወት መጸለይ፣ መጾም፣ መስገድ፣ ቤተክርስቲያን ማሰራት፣ ገዳማትን መርዳት፣ ለዘላለም አሻራ የሆነውን ነገር ማስቀመጥ መስራት ነው መንፈሳዊ ልጆች። ስለዚህ ቅድስት እሌኒን እግዚአብሔር አስነሳት። አንድ ጸሎት ትጸልይ ነበር እሌኒ። እርሷ ለእግዚአብሔር ተስላ ነበርና ይለናል በመጽሐፈ ስንክሳር። እርሷ ለእግዚአብሔር ተስላ ነበርና ልጇ ቆስጠንጢኖስ ወደ ክርስቲያን ሃይማኖት ቢገባ ወደ ኢየሩሳሌም ሄዳ መስቀሉን እስካገኘችው ድረስ ልትፈልገው በኢየሩሳሌም ያሉ ቅዱሳት መካናትና አብያተ ክርስቲያናት ልታንጻቸው ቃል ገብታ ነበር። እግዚአብሔር የእሌኒን ጸሎት ሰማ። በእውነት የሁላችን ጸሎት እግዚአብሔር ይስማን። ሰማት። ከዚህ በኋላ ልጇ የእሌኒ ልጅ ከዚህ በኋላ ልጇ አምኖ የክርስትና ጥምቀትን በተጠመቀ ጊዜ እሌኒ ቅድስት ወደ ኢየሩሳሌም ሄደች ይለናል። ከእርሷ ጋርም ብዙ ሰራዊት ነበር። ደርሳም ስለከበረ መስቀሉ መረመረች፣ ጠየቀች፣ ፈለገች። የክርስቶስ መስቀል የት ነው ያለ ብላ ታለቅስ ነበር። ፍቅሩ ስላላት ያንገበግባት ነበር። የት ነው ያለ? የት ነው የቀበራችሁት? እያለች የክርስቶስ መስቀል የት ቦታ እንደተቀበለ መረመረች፣ ፈለገች። እግዚአብሔር እሌኒን መጀመሪያ እንዳልኳችሁ መርጧታል። እሌኒ ንግስትን መረጣት። ያን የተሳለችውን ስለት እግዚአብሔር ሰማት። እሌኒን ሰማት እግዚአብሔር። የእኛን ጸሎት እግዚአብሔር ይስማል። ዓለምን ዛሬ እግዚአብሔር ይስማው። በእውነት ዛሬ የዓለም ሰዎች ከራሳቸው ጋር መስማማት አቅቷቸዋል። ዛሬ ብዙ ክርስቲያኖች እንዴት መኖር እንዳለባቸው ከክርስቶስ ፍቅር ወጥተዋል። በእውነት እግዚአብሔርን መልካሙን ነገር ወደ ሕይወታቸው ይመልስላቸው። ቅድስት እሌኒን እግዚአብሔር ሰማት። ተስላም ስለነበረ ያን ስለቷን እግዚአብሔር ፈጸመላት። ምን ብላ ነው የተሳለች? ልጄ ቢጠመቅ ብላ፣ ቆስጠንጢኖስ ልጄ ቢጠመቅ ብላ ተስላ ስለነበረ እግዚአብሔር ጸሎቷን ሰማት፣ ተጠመቀላት። ከተጠመቀላት በኋላ ሳትውል ሳታድር እሌኒ ንግስት የክርስቶስን መስቀል መፈለግ ጀመረች። እረፍት የላትም። ሄደች ወደ ኢየሩሳሌም ሰራዊቶቿን አስከትላ፣ ከእርሷ ጋርም ብዙ ሰራዊት ነበር ይለናል። ደርሳም ስለከበረ መስቀሉ መረመረች፣ የሚያስረዳት አላገኘችም። የአይሁድ ወገን የሆነ አንድ ሽማግሌ ሰው አስራ በረሃብና በጥማት አስጨነቀች ይለናል። በእውነት እሌኒ የክርስቶስን መስቀል ውስጧ እንደ እሳት እያቃጠለ ስለነበረ፣ ፍቅሩ ስለነበራት፣ እንቅልፍም ስላልነበራት ከአይሁድ ወገን አንድ ሽማግሌ አሰረችው፣ መረመረችው፣ በረሃብ ቀጣችው፣ በጾም ቀጣችው። ንግስት ሆይ አላት፣ የተቀበረበት የት አካባቢ እንደሆነ ያ ሽማግሌ በተጨነቀም ጊዜ ለንግስት እሌኒ የጎልጎታን ኮረብታ አስጠርጊ ብሎ ነገራት። እርሷም ይጠርጉ ዘንድ አይሁድን አዘዘቻቸው ነው የሚለን። አዘዘቻቸው። በእውነት የጎልጎታ ኮረብታ አይሁድ ለ300 ዓመታት ያህል እዛ መስቀል ላይ ታዘው ሁሉም ሰው እየሄደ ቆሻሻ ይደፋበት ነበር። ቆሻሻ ይደፋበት ነበር እንዳይገኝ ማለት ነው። አይሁድ ተንኮለኞች ስለሆኑ አይሁድ ክርስቶስን ሙት እያስነሳ ለምጽ እያነጻ አምላክ መሆኑን ተረድተው ግን እንዳይረዱ ሰይጣን ሕሊናቸውን ደፍኖት ነበር መንፈሳዊ ልጆች። ስለዚህ ቅድስት እሌኒ ማስቆፈር ጀመረች።
ይለናል። ጀመረች። የክርስቶስ ፍቅር በውስጧ ስላለ ማለት ነው። ቅድስት እሌኒ ማስቆፈር ጀመረች። ቤቱን የሚጠርግ ሰው ሁሉ ጥራጊውን በውስጡ የከበረ መስቀል ባለበት በጌታችን በመቃብር ላይ እንዲጥል አይሁድ አስቀድመው አዘው ነበርና ለ300 ዓመታት ያህል ማለት ነው። መንፈሳዊ ልጆች ለ300 ዓመታት ያህል አይሁድ እየወሰዱ በዛ በጎልጎታ የክርስቶስ መስቀል በተቀበረበት ላይ ቆሻሻ እየደፉ ትልቅ ተራራ አድርገውታል። ቅድስት እሌኒ ግን እግዚአብሔር ስለመረጣት አይሁድን አዘዘቻቸው። እግዚአብሔር ረዳት። መስቀሉ ሶስቱ መስቀል አገኘች። የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት፣ በቀኝ የተሰቀለው ዳክርስ፣ ጥጦስ፣ ዳክርስ፣ በቀኝ የተሰቀለውና በግራ የተሰቀለውን ሶስቱንም አገኘች። ንግስት እሌኒ የአምላካችን የመድኃኒታችን ኢየሱስ ክርስቶስ መስቀል የትኛው መሆኑን ስታውቅ ለመረዳት መፈለግ ስትችል መረዳት ስለፈለገች አንደኛውን መስቀል ወስደው ከሞተው ሰው ላይ ሲያስቀምጡት አላዳነውም። አሁንም ያንን ወስዳ ስትጥለው አላዳነውም። መጨረሻ የክርስቶስን መስቀል እግዚአብሔር ገልጾላት ወስዳ ስታስቀምጠው የሞተው ሰው ዳነ ማለት ነው። በዚህን ሰዓት እሌኒ የጠየቀችውን ጥያቄ ሁሉ እግዚአብሔር ፈጸመላት። ያን መስቀል አገኘች። ዓለም ብርሃን ሆነ። በአይሁድ ዘንድ መስቀሉ በራ፣ ቦግ ቦግ አለ። ክርስቲያኖች ዛሬ እንደ ንግሥት እሌኒ መሆን ባንችል እግዚአብሔር በልዩ ልዩ ምክንያት መርጧችሁ፣ እግዚአብሔር በልዩ ልዩ ምክንያት ጠርቷችሁ ቤተ መቅደሱን እንድታሰሩ፣ ገዳማትን እንድታሳንጹ፣ የተቸገሩትን እንድትረዱ የፈቀደላችሁ እግዚአብሔር ብቻ ነው። ይህንን እድል ተጠቀሙበት። መልካም ስትሰሩ ፈተና አለ፣ ውጣ ውረድ አለ፣ ስቃይ አለ፣ ፈተናዎች አሉ። ያን ወደ ኋላ በመተው የቀራንዮን ንጉሥ ማሰብ ያስፈልጋል። እሌኒ ንግሥት ተሳለች፣ እግዚአብሔር ስለቷን ሰማ። የተሳለችውን ስለት እግዚአብሔር ስላደረገላት ሳትውል ሳታድር መስቀሉን ማስቆፈር ጀመረች። መጋቢት 10 ቀን መስቀሉን አገኘች። ታሪኩን በመስከረም 17 በደንብ የቤተክርስቲያን መጻሕፍት ይዘረዝሩታል። ስለዚህ ልክ እንደ ንግሥት እሌኒ ሰማዕት ጻድቅ መሆን ባይቻል እንኳን ቤተ መቅደሱን በማሰራት ገዳማትን በማሳነጽ ዛሬም አሉ። ልክ በዛን ወራት የክርስቶስን መስቀል እንደደበቁት ሁሉ ቤተ ክርስቲያን እንዲዳፈን የሚፈልጉ አሉ። ዛሬም ጸረ ክርስቶሶች አሉ። ዛሬም አሉ። በዛን ጊዜ አይሁድ የክርስቶስን መስቀል እንደደፈኑት ዛሬም ቤተ ክርስቲያን እንድትደፈር የሚፈልጉ አሉ። ዛሬም ገዳማት እንዲፈርሱ የሚፈልጉ አሉ። ዛሬም የአብነት ትምህርት ቤቱ እንዳይጠናከር የሚፈልጉ አሉ። ያንን ነገር እኛ በርትተን ተደራጅተን አንድ ሁነን እስከ ቀራንዮ ድረስ ሰው ይሞታል። ልጆች ማንኛውም ሰው ሞት አለ፣ በእኔም አለ፣ በእናንተም አለ። የሞት ለውጡ አንዱ ይቀድማል፣ አንዱ ወደ ኋላ ይቀራል። ስለዚህ መልካም ስራችን ግን ሁሌም ሕያው ሆኖ ይቀጥላል። ሁሌም ሕያው የኛ ስራ ልጆቻችን፣ ይህን ድምጽ የምትሰሙ ሁሉ ሁሌም እግዚአብሔር በዚህ ምድር እስከፈቀደልን ድረስ ቤተክርስቲያን ማሳነጽ ይሄ ነው ዓላማችን። ቤተክርስቲያን ማሳነጽ፣ ገዳማትን ማሰራት፣ የአብነት ትምህርት ቤቱን መገንባት፣ ለመልካም ስራ መሯሯጥ፣ ለድሃዎች መድረስ፣ ይሄ ነው የኛ ዓላማ። ይህን ስናደርግ ፈተና አለ። ሰይጣን አፍጥጦ ይመጣል በሰዎች ላይ አድሮ። የዘመኑ ሰይጣን በገሃድ አይፈትንም። ድሮ አባቶቻችን በገሃድ ነበር። አሁን በገሃድ አይደለም፣ በሰው ላይ አድሮ ነው ሰይጣን የሚፈትነው። አሁን እግዚአብሔር የሚያናግር በአባቶች ላይ አድሮ ነው። ይህን ድምፅ የምትሰሙ ሁሉ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የመስቀሉ ኃይል እኔንም እናንተንም ይጠብቀን። ዛሬ ዓለም ሰላም የለውም። ሰላም ያጣው ግን ከክርስቶስ ፍቅር ስለተለየ ነው። ከድንግል ማርያም ፍቅር ስለተለየ ነው። ከቅዱሳን መላእክት፣ ከቅዱሳን ጻድቃን ሰማዕታት ቃል ኪዳን ስለተለየ ነው። ዓለም ወደ እግዚአብሔር የትም ሊመለስ ያስፈልገዋል። ዓለም ማለት በዓለም ውስጥ ያሉ ሰዎች ማለት ነው።
ዛሬ ብዙ ሰዎች ራሳቸውን ያታልላሉ። በእውነት ዘመድ ባመጣው ጊዜ በወለደው ሃይማኖት ከእግዚአብሔር ፍቅር የተለዩ አሉ። በእውነት ይሄ ያልፋል፣ ይሄ ይጠፋል። ምድር ላይ ያለው የሚብለቀረቀው ወርቁ፣ ምኑ፣ ሀብቱ የማያልፍ መልካም ስራ ነው። መንፈሳዊ ልጆች፣ ንግሥት እሌኒ እግዚአብሔር ሐሳቧን ፈጸመላት። ሳትውል ሳታድር የክርስቶስ ፍቅር ስላላት በውስጧ መስቀሉን ፈለገች፣ መረመረች። እግዚአብሔር የለመኑትን የማይነሳ ስለሆነ፣ የጠየቁትን የማያስቀር አምላክ ስለሆነ አደረገላት። የመስቀሉ ኃይል እኔንም እናንተንም ይጠብቀን። መስቀል ለእኛ ለክርስቲያኖች ኃይላችን ነው፣ መጽናኛችን ነው፣ መዳኛችን ነው። ዲያብሎስን ቀጥቅጠን ድል የምንነሳበት ነው። እግዚአብሔር ከእናንተ ጋር ይሁን። እያስተማረን እየመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። እግዚአብሔር ይባርካችሁ መንፈሳዊ ልጆች።